بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد أخذنا فيما مضى من شرح والتعليق على هذه الرسالة لفضيلة الشيخ العلامة محمد بن صالح العثيمين رحمه الله تعالى، الذي سميت خصائص شهر رمضان مع شيء من أحكام الصيام. እያወራን የነበረው ርዕስ ስለ ኢዕቲካፍ ነበረ። ባለፈው ያወራነው ደርሳችን ላይ ደርሰ ثاني ላይ ስለ أحكام الاعتكاف، تعريف الاعتكاف لغة واصطلاحا وحكمه وفضله، وكذلك متى يدخل المعتكف معتكفه. اعتكاف ማድረግ የፈለገ ሰው መቼ ነው የሚገባው የሚለውን አይተን ነበር አቆምነው። የምታስታውሱ ከሆነ ኢዕቲካፍ ማድረግን የፈለገ ሰው መግባት ያለበት የ20ኛው ቀን መግሪብ ከመድረሱ በፊት ፀሐይ ከመግባቷ በፊት መስጊድ መግባት አለበት ብለናል። እዚህ ጋር ማወቅ ያለባችሁ ነገር እኛ የምናወራው ሁሉንም ቀን ኢዕቲካፍ ለማድረግ የፈለገ ሰው ነው በዚህ ሰዓት ይግባ የምንለው። 10ሯንም ቀን ወይ 9 ቀን ከሆነ እነዚህ ቀናቶችን መግባት የፈለገ ሰው ሙሉን በ21ኛው ቀን ከመግባቱ በፊት 20ኛው ላይ ይገባ የምንለው። ከዛ ውጪ ግን ለምሳሌ አንድ ሰው አንድ ቀን ብቻ መግባት የፈለገ ሰው እሱን ምን እንለዋለን ደግመን? አሁን 25ኛው ቀን መግባት ከፈለገ 25ኛው ሌሊት ከመምጣቱ በፊት የ24ኛው መጨረሻ ላይ መግሪብ ከመድረሱ በፊት ቀድመ ግባ እንለዋለን። ሙሉን ቀን ከፈለክ ማለት ነው። ኢዕቲካፍ ዑለማዎች መካከል ሙዳው መቼ ነው ይላሉ። ትንሹ ሙዳ መቼ ነው፣ ትልቁ ሙዳ መቼ ነው ይላሉ። ያኒ ለምሳሌ አንድ ሰው አንድ ሰዓት ኢዕቲካፍ መግባት ከፈለገ ይችላል። አንድ ደቂቃ መግባት ከፈለገ ይችላል። ወይ ግዴታ ሙሉ 10ሩን ቀን ወይም ደግሞ አንድ ቀን ሙሉ የሚል በዚህ መካከል ላይ ነስ ግልጽ የሆነ ነስ من الحديث والقرآن አልመጣም። ግን ሰውየው እንደነያው ነው። ለምሳሌ እኔ ከዙር እስከ ዐስር በእነዛ 10 ቀኖች ውስጥ ከዙር እስከ ዐስር ያለችዋን ሰዓት ኢዕቲካፍ መግባት ፈልጋለሁ ካለ ነዓም ኢዕቲካፉ መግባት ይችላል። ንያውን ነይቶ ይገባል። በዛችኛዋ ጊዜ ላይ ከመስጊድ እወጣለሁ የሚለው መነየት የለበትም። ከነየተ ከገባ በኋላ ወከዛሊከ የሚከለከሉ ነገሮችን መከልከል አለበት። ስለ አዱኛ ጉዳይ በብዛት አያወራበትም፣ ዒባዳውን ብቻ ነው የሚያደርግበት። ኢዘን አቀሉ እንደ ሰውየው ንያ ነው። ለምሳሌ ቅድም ባለፈው አኽ የጠየቀኝ ለምሳሌ ተማሪ አሉ መድረሳ የሚማሩ ትምህርት ቤት ደግሞ ዩኒቨርሲቲ የሚማሩ ተማሪዎች ኢዕቲካፍ መግባት ይፈልጋሉ በአቅማቸው ምን ማድረግ የሚችሉት? ኢዘን እሱ ለምሳሌ ትምህርቱ ቀን ከሆነ ማታውን ብቻ ነይቶ መግባት ይችላል። ለምሳሌ ማታችን ከመግሪብ በኋላ ጀምሮ እስከ ጠዋት እስከ ፈጅር ያለውን መስጊድ ሆናለሁ፣ ከመስጊድ አልወጣም። ኢዕቲካፍ ምን ነይቶ ካለ በንያው ልክ ኢነመል አዕማሉ ቢንያት እንደተባለው በዛ ልክ ነይቶ ይገባል። خلاص አይወጣም። የነየተውን ጊዜ ለምሳሌ አንድ ቀን ነይቶ እገባለሁ ብሎ በመሐከል የሚያቋርጠው ከሆነ ኢዕቲካፉ ተቋርጦበታል። ግዴታ አዲስ ንያ ይፈልጋል። ይሄ ግን إذا كان لم يكن هذا الاعتكاف نذرا ነዝር ካልሆነ ስለት ካልሆነ ማለት ነው። አማ ስለት ከሆነ ግዴታ ሙሉ መሙላት አለበት። يوفون بالنذر ويخافون يوما كان شره مستطيرا እንዳለ አላህ Subhanahu ወተዓላ የገባውን ስለትን ሙሉ መሙላት አለበት። አንድ ሰው እኔ ኢዕቲካፍ ገባለሁ ብሎ ስለት ከገባ ግዴታ ያ አስለን ያ ሁክሙ ኢዕቲካፍ እሱ ላይ ዋጅብ ነው የሚሆነው። ወለይሰ ሱና ወለይሰ ሙስተሐብ። ኢዘን ይሄ ነው ከኢዕቲካፍ ጋር ከሚነሱ ነጥቦች ውስጥ ማለት ነው። ዛሬ የምናየው ማዚልና ፊ መሰለቲ አልኢዕቲካፍ። ጠይብ ኢዕቲካፍን ጨርሶ የሚወጣ ሰው መቼ ነው የሚወጣው? ይሄም በጣም አስፈላጊ የሆነ መስአላ ነው። ومتى يخرج المعتكف ኢዕቲካፍን ገብቶ መጨረሻ ላይ ከዛ መቼ ነው የሚወጣው ነው። አልአዝሀሩ በግልጽ ወይም ደግሞ ከሚታየውና ግልጽ የሆነው አላህ ነው የሚያውቀውና ዒልሙ ወልዕልሙ ዐንደላህ أن الخروج المعتكف يكون إذا غربت الشمس ليلة العيد የሚወጣው ፀሐይ ከገባች ነው። የዒድ ፀሐይ ምን ማለት ነው? ለምሳሌ ዛሬ 30ኛው ቀን ላይ ካለን የረመዳን ጁምዓ ነው አይደል? ቅዳሜ ነገ ዒድ ነው ከተባለ ኢዘን ይሄ ሰውዬ መውጣት የሚችለው መቼ ነው? ልክ እቺኛዋ መግሪብ ፀሐይ በቃ እርግጠኛ ከሆነ ነገ ዒድ ነው ከተባለ መግሪብ ከሰገደ خلاص ከዛ በኋላ መውጣት ይችላል። ለምን? لأن الشهر ينقضي بغروب الشمس ወሩ የሚያልቀው ፀሐይ እንደገባች ያልቃል። ባለፉም ደጋግሜ ነግራችኋለሁ። እኛ በሀበሻ የምንቆጥርበትና በሂጅራ የሚቆጠርበት ይለያያል። Gregorian calendar የሚባለው የሚቆጠረው በምንድን ነው? በፀሐይ ነው። አማ አልሂጅራ በጨረቃ ነው። ለዛ ነው ኢብኑ አብዱል በር ረሂመሁላሁ ተዓላ ይላል لأن ليلة الفطر ليست بموضع الاعتكاف ولا صيام ولا من شهر رمضان። ኢዘን የሚወጣው መቼ ነው? ልክ ነገ ዒድ ነው መሆኑ ከታወቀና ልክ ፀሐይ እንደገባች خلاص ኢዕቲካፉ አለቀ፣ መውጣት ይችላል። ለዛም ይላል لأن ليلة الفطر የዒድ ሌሊቱ ليست بموضع اعتكاف የኢዕቲካፍ ቦታ አይደለችም፣ ولا صيام የሚጾሙበትም አይደለም፣ ولا من شهر رمضان ከረመዳን ወርም አይቆጠርም። ኢዘን የሚወጣው ልክ ፀሐይ እንደገባች ያን ቀን ይሄዳል ማለት ነው። كما ذكر ذلك في كتاب التمهيد 23ኛ ሙጀለድ ላይ 54ኛው ሰፍሐ ላይ ታገኙታላችሁ። وبه قال الإمام الشافعي وأبي حنيفة በዚህ ንግግር ያኒ ሰውየው ከኢዕቲካፍ የሚወጣው መቼ ነው? ፀሐይ እንደገባች ይወጣል ያልነው ይሄ የኢማሙ ሻፊዒና የአቡ ሐኒፋ ንግግር ነው። كما ذكر ذلك صاحب بداية المجتهد الشيخ ابن باز እንደዛውም ይሄ ንግግር ነው የመረጡት። ሼኽ ኢብኑ ባዝም ይሄ ንግግር ነው የመረጡት። كما في مجموع الفتاوى 15ኛ ሙጀለድ 443ኛ ሰፍሐ ላይ ታገኙታላችሁ። ግን ከፊል ዑለማዎች ምን አሉ? واستحب جماعة من أهل العلم بقاء المعتكف في مسجده حتى يكون خروجه إلى المصلى العيد ليكون يصل عبادة بعبادة። ከፊል ዑለማዎች ደግሞ ምን አሉ? አይ ኢዕቲካፍ የገባ ሰው መውጣት ያለበት አሉ፣ ያኒ የሚወደድለት እዛው ፀሐይ ከገባች ዒድ ቀን ከመጣ እዛው ይሆናል መስጊድ ውስጥ ማለት ነው። በዛው መስጊድ ተነስቶ ወደ መስገጃ ቦታ ዒድ የሚሰገድበት ቦታ ይሄዳል። ከዛ ዒዱን ይሰግድና በዛው ወደ ቤቱ ይሄዳል። ለምን? አንዱን ዒባዳ ከአንዱ ዒባዳ ጋር እንዳያቋርጠው በዛው ዒባዳ ላይ ቀጣይነት እንዲያገኝበት የሚሉ ከፊል ዑለማዎች እንደዛ ይላሉ። ይህን ንግግር የመረጠው አልኢማም ኢብራሂም ነኸዒ ወገይሩሁም እነሱም ይላሉ ካኑ يستحبون للمعتكف أن يبيت ليلة الفطر في مسجده حتى يكون غدوه منه كما ذكر ذلك ابن أبي شيبة في كتابه مصنف። ኢብራሂም ነኸዒ ምን ይላል? ካኑ ሆኗል። አሁን ኢብራሂም ነኸዒ ታቢዒ ነው። በብዛት ካኑ ካለ ኢማ አጠገብ ያሉ ታቢዒ ወይም ደግሞ ሰሃቦች ሊሆን ይችላል። የስተሒቡነ ይወዱ ነበር፣ ግዴታ አይደለም። للمعتكف ኢዕቲካፍን የገባ ሰው أن يبيت እንዲያድር የትን ليلة الفطر የሌሊቷን የፍጥርን ሌሊት እዛው መስጊድ እንዲያድር في مسجد በመስጊዱ حتى يكون غدوه منه ከዛ ከነጋ በኋላ والمصلى ይላል በዛው ደግሞ እንዲወጣ አለ። ለምን ቀደም እንዳልኳችሁ ولكي يصل طاعة بطاعته አንዱን ዒባዳ ከአንዱ ዒባዳ ጋር አስከትሎ እንዲያመጣው ማለት ነው። አልኢማም ማሊክ ረሂመሁላሁ ተዓላ ምን ይላሉ? أنه رأى بعض أهل العلم እሳቸው ሲናገሩ ከፊል ዑለማዎች የሚያዩት አለ إذا اعتكف العشر الأواخر من رمضان لا يرجعون إلى أهليهم حتى يشهدوا الفطر مع الناس።
بلغني ذلك من أهل الفضل الذين مضوا وهذا أحب ما سمعت إلي من في ذلك። ኢማም ማሊክ የሚመርጡትም ሁለተኛው ንግግር ነው። ሁለተኛው ንግግር ነው። ምን ይላሉ? رأى بعض أهل العلم ከፊል ዑለማዎች አይቷል፣ يعني የሚመርጡት ማለት ነው። إذا اعتكفوا العشر الأواخر የመጨረሻ ረመዳን 10 ቀኖችን ኢዕቲካፍ ከገቡ ከረመዳን ወር لا يرجعون إلى أهلهم ወደ ቤተሰቦቻቸው አይመለሱም حتى يشهدوا እስኪያዩ ድረስ እስኪገኙ ድረስ ማለት ነው። الفطر مع الناس ከሰዎች ጋር ሰላትን ፍጥር ይገኙ ድረስ ማለት ነው። بلغني ذلك من أهل الفضل ይሄ ደግሞ ንግግር የደረሰኝ ትልቅም ቦታ ካላቸው ዑለማዎች ነው አለ። الذين مضوا ያለፉት وهذا أحب ይሄ ደግሞ እኔ ጋር በጣም ተወዳጅ የሆነ ነው። ما سمعت إلي ከኔ ከሰማሁት ይሄ ተወዳጅ ንግግር ነው ብሎ አልኢማም ማሊክ ፊ الموطأ ይናገራሉ ማለት ነው። ለዛ ነው አልኢማም ኢብኑ ሩሽድ የሚባለው صاحب بداية المجتهد ምን ይላል? وأما وقت خروجه فإن مالكا رأى أن يخرج المعتكف العشر الأواخر من رمضان من المسجد إلى صلاة العيد على جهة الاستحباب، وأنه إذا خرج بعد غروب الشمس أجزأه። አሁን ኢብኑ ሩሽድ ቅድም ያወራው ንግግሩ ሁሉ ሰብስቦ ነው የተናገረው። ኢማም ማሊክ የሚያዩት አለ ሙዕተኪፍ የገባ ሰው ኢዕቲካፍ የገባ ሰው ሙዕተኪፍ የሆነ ሰው የሚወጣው በዛው እዛው አድሮ መስጂድ ለሰላት ዒድ ይሄድና በዛው ነው ወደ ቤቱ የሚመለሰው አሉ። ይሄ ደግሞ على جهة الاستحباب ይሄ ስለሚወደድ ነው እንጂ ያም ባያደርግ ችግር የለውም እያሉ ነው። وأنه إذا خرج بعد غروب الشمس أجزأه ግን ፀሐይ እንደገባች ነገ ዒድ መሆኑ ከተረጋገጠ ፀሐይ እንደገባች መግሪቡ ሰግዶ ቢወጣም ችግር የለውም። إذن قول الراجح በአጠቃላይ ጠቅለል ስናደርገው ንግግሩን ኢዕቲካፍ የገባ ሰው መቼ ነው የሚወጣው የሚለው ልክ ፀሐይ እንደገባች ነገ ዒድ መሆኑ መግሪብ እንደደረሰ ባጭሩ ያኔ ከዛ በኋላ መውጣት ይችላል። خلاص ኢዕቲካፉን ጨርሷል። ከዛ በኋላ ልክ ፀሐይ እንደገባች ይወጣል። አይ ግዴታ ቆይና አለበለዚያ ኢዕቲካፍ ይበላሽብሃል አንለው። አንድ ግን ከፊል ዑለማዎች ይወዳሉ የበለጠ እዛው በማደሩ ሰላትም የዒድን ሰላትን ሰግዶ በዛው ቢሄድ ጥሩ ነው የሚሉት አለ። ሰውዬው ይህን ካደረገ ጥሩ ነው من جهة الاستحباب። ግን ኢዕቲካፉ ልክ ፀሐይ እንደገባች አልቋል። ከዛ በኋላ የቀረው ከሚወደድ ነው እንጂ ግዴታ እስከዛ ቆይ አለበለዚያ ኢዕቲካፍ ይበላሽብሃል አይባልም ማለት ነው። ግልጽ ነው፣ ግልጽ ነው። طيب قال الشيخ رحمه الله تعالى በመቀጠል ሼኹ አሁንም ስለ خصائص هذا الشهر ነው የሚያወራው። አራተኛው ሰፍሐ ላይ ምን ይላል? ومن خصائص هذا الشهر أن العمرة فيه تعدل حجا። ይሄኛው ወር የረመዳን ወር ከሌላ ወር ለየት የሚያደርገው أن العمرة ዑምራ የሚደረግበት በዚህ ወር የሚደረግ ከሆነ فيه በዚህ ወር أي في شهر رمضان تعدل حجا ሐጅን ነው የሚያክለው أو እንደ ሐጅ ሰውየው እንዳደረገው ነው የሚቆጠርለት ማለት ነው። በረመዳን የሚሰራ ዑምራ ሐጅ እንዳደረገ ነው። يعني የሱ ምንዳ አንድ ሰው ሐጅ እንዳደረገ ነው ይላሉ። ዑምራ የሚባለው በቋንቋ ደረጃ بمعنى زيارة፣ ዚያራ የሆነ ቦታ የምትሄድ ከሆነ ለመጠየቅ ዚያራ ይባላል በቋንቋ ደረጃ። أما شرعا أو اصطلاحا العمرة زيارة بيت الله تعالى بالطواف بالكعبة وبالسعي بين الصفا والمروة وبالقصر أو الحلق የሚባለው ዑምራ የሚባለው ዒባዳን እሰራለሁ ብሎ ሰውየው ተነስቶ ነይቶ ከገባ በኋላ ካዕባ ላይ ሰባቴ ይዞራል። ከዛ በኋላ ሰፋና መርዋ መካከል ሰባቴ ይመላለሳል። ከዛ ፀጉሩን ይላጫል ወይም ደግሞ ይቀነሳል። ይሄ ነው ዑምራ የሚባለው ባጭሩ። عبادة مخصوصة بالطواف بيت الله جل وعلا وبالصفا والمروة ثم بالتقصير أو بالحلق ወይ ፀጉሩን ይቀነሰዋል እኩል ወይም ደግሞ ይላጨዋል።
ይሄ ደግሞ በሐዲስ እንደመጣ ይላሉ عمرة في رمضان تعدل حجة። عمرة في رمضان በረመዳን የሚሰራው ዑምራ تعدل حجة ከሐጅ ጋር እኩል ናት፣ አይ የሐጅን ደረጃ ደርሳለች አሉ የአላህ መልእክተኛ عليه الصلاة والسلام። ይሄ ሐዲስ أخرجه الإمام البخاري في كتاب عمرة በ1782ኛው ሐዲስ ላይ፣ وكذلك إمام مسلم في كتاب الحج 1256ኛው ሐዲስ ላይ من حديث ابن عباس። ይህ ሐዲስ له قصة አለው። كما روى عطاء أنه قال سمعت ابن عباس رضي الله تعالى عنه يحدثنا قال ابن عباس ሲነግረን ሰማዋቸው አለ عطاء ነው የሚለው ምን አለ? قال رسول الله صلى الله عليه وسلم امرأة من الأنصار سماها ابن عباس فنسيت اسمها። ከዕለታት አንድ ቀን የአላህ መልእክተኛ عليه الصلاة والسلام ለሆነች ሴት እንዲህ አሉ፣ ما منعك أن تحجي معنا፣ ከኛ ጋር ሐጅ እንዳታደርጊ የከለከለሽ ነገር ምንድን ነው ብሎ ጠየቋት የአላህ መልእክተኛ عليه الصلاة والسلام። قالت لم يكن لنا إلا ناضحان፣ እኛ እኮ ሁለትን ፈረስ ብቻ ነበረን ምንጠቀምበት ማለት ነው። فحج أبو ولدها وابنها على ناضح وترك لنا ناضحا ننضح عليه። እኛ ሁለት ፈረስ ምንጠቀምበት ነበረ። አንዱ ባለቤቴ ወይም ደግሞ የልጆቼ አባት ወሰደ ወደ ሐጅ ሊያደርግበት፣ አንድ ቀረን፣ እሷን ደግሞ እንጠቀምበታለን። ይዘን ሌላ መጓጓዣ የላቸውም ማለት ነው። እንዲህ ብላ ስትነግራቸው የአላህ መልእክተኛ عليه الصلاة والسلام ምን አሏት? فإذا جاء رمضان فاعتمري فإن عمرة فيه تعدل حجة። ከዛ ነገሯቸው አጅር ማለት ነው። ረመዳን ከመጣ ሂጂና ዑምራ አድርጊ በረመዳን ወር ውስጥ ማለት ነው። فإن عمرة فيه በረመዳን ውስጥ የሚሰራ ዑምራ እኮ تعدل حجة እንደ ሐጅ እንዳደረገ ነው ከሱ እኩል ነው ብሎ ይህን ሐዲስ የአላህ መልእክተኛ عليه الصلاة والسلام ነገሯት ማለት ነው። ከዛ الشيخ ابن ዑሰይሚን عليه رحمة الله ምን ይላሉ? ሌላ ፋኢዳን ሊነግሩን ነው። حتى لو اعتمرت فطفت وسعيت وقصرت ومشيت تعدل حجة። ይህን ሐዲስ ሸርሕ ሲያደርጉት حتى لو اعتمرت ዑምራን ብታደርግ፣ فطفت ካዕባ ላይ ብዞር፣ وسعيت بين الصفا والمروة ሳዕይ የምታደርግ ከሆነ፣ وقصرت ጸጉርክን የምትቀነስ ከሆነ፣ ومشيت ብትሄድ تعدل حجة أن ሐጅ እንዳደረግክ እኩል ነው። فليس بلازم أن نبقى يوما أو يومين أو أكثر። ግን እዚህ ጋር ስለ ዑምራ ሲነሳ ግዴታ አንድ ሰው ለዑምራ ከሄደ ወደ መካ ግዴታ ዑምራ ለማድረግ ብሎ ከሄደ አንድ ቀን ወይ ሁለት ቀን ሶስት ቀን ምናምን እደር አይባልም። የሚፈለገው ምንድነው? ያን የዑምራን ዒባዳን እንደገባ ሄዶ ጠዋፍ ያደርጋል፣ በይነ ሰፋ ወልመርዋ ይሄዳል፣ ሰባት ጊዜ ይመላለሳል። ከፀጉሩን ወጥቶ ይላጨዋል ወይም ደግሞ እኩል ይቆርጧል። ይሄ ሲቆረጥ خلاص ዑምራ ስነ ስርዓቱን ጨረሰ። ይሄ ዑምራን በማድረጉ ሐጅ እንዳደረገ ይቆጠርለታል እንጂ ግዴታ አንድ ቀን ሁለት ቀን ሶስት ቀን እዛ እደር ቆይ አይባልም። እዛ ይላሉ فليس بلازم ግዴታ ወይም ደግሞ እሱ የሚይዘው ነገር አይደለም። أن نبقى በዛ መቆየታችን يوما አንድ ቀንን أو يومين ሁለት ቀንን أو أكثر ወይም ደግሞ ብዙ። إنما عمرة واحدة አንድ ዑምራ ብቻ ናት تعدل حجة አንድ ሐጅን የምታክል። ሐጅ ትልቅ ዒባዳ ነው። በነገራችን ላይ ዑምራ ማድረጉ ግዴታ ነው። مثل الحج هذا هو القول الراجح من أقوال العلماء። ዑምራን በህይወት ዘመናችን አንድ ጊዜ ማድረጋችን ግዴታ ነው። ኢዘን ሰውየው ግን ለምሳሌ ለሐጅ ከሄደ በዛ ዑምራ ካደረገ خلاص ሁለቱንም ምን አደረገ ከራሱ ላይ አወረደ። ግን ብቻውን ለረመዳን ከሄደ ለምሳሌ ረመዳን ውስጥ መሄድ ከፈለገ ወይ ሌላ ጊዜ ከሐጅ ሰዓት ውጪ፣ ለምን ዑምራ የሚደረገው አመቱን ሙሉ ነው። ሐጅ ግን ዙልሒጃ ላይ ብቻ ነው። ዙልሒጃ 8ኛው ቀን ይጀምራል እስከ ሶስተኛው ቀን የሚቆየው። አማ ዑምራ በማንኛውም ጊዜ ክፍት ነው። ለሀገራችን ብቻ ሲቀር ማለት ይችላል። ለምን ይሄዱና በዛው እየቀሩ ሲያስቸግሯቸው ነው መሰለኝ። ኢዘን አሁን አንተ ይሄን ብቻ በማድረግህ ሐጅ እንዳደረክ ይቆጠራል በረመዳን። ከዛ ሼኹ የሆነ ምክርን መምከር ፈለጉ፣ በተለይ ዑምራን ለማድረግ የሚሄዱ ሰዎችን ማለት ነው። አላህ ይወፍቀንና ሁላችንም ዑምራ ማድረጉን። ለዑምራ ከቤተሰቦቻችን ጋር የምንሄድ ከሆነ መጠንቀቅና ማወቅ ያለብን ነጥብ አለ። ለዛ ምን አለ? ወቢሃዚህ المناسبة በዚህ አሁን ሙናሰባ መጥቷል። ስለ ዑምራ እያወራን ስለሆነ በዚህ ጉዳይ ወይም ደግሞ ከዚህ ጋር ተያይዞ የሚመጣው ነገር ሙናሰባ በመግጠሙ አቁሉ እላለሁ አለ፣ ኢነ العمرة في رمضان ሱና፣ በረመዳን ወር ሄዶ ዑምራ ማድረጉ ሱና ነው አለ። የቆይ ነብይ عليه الصلاة والسلام ረሱላህ እንዳሉትም عمرة في رمضان تعدل حجة፣ በረመዳን የሚሰራ ዑምራ ሐጅ እንዳደረገ ነው አሉ። وهذا يعني ይሄ ደግሞ የተፈለገበት አሉ الحث عليها ሰዎችን ለመቀስቀስ ነው፣ ሰዎችን ለማነሳሳት ነው። ولكن ነገር ግን إذا كان الإنسان ሰውየው ከሆነ إمام مسجد የአንድ መስጂድ ኢማም ከሆነ أو مؤذن مسجد ወይም ደግሞ የአንድ መስጂድ ሙአዚን አዛን የሚል ሰው ከሆነ فهل من حقه أن يذهب مع أول يوم من رمضان ويبقى هناك إلى آخر الشهر؟ ጥያቄ ነው። የመስጂድ ኢማም ነው። إذن በረመዳን የሚሰራ ዑምራ ትልቅ አጅር አለው ተብሏልና መስጊዱን ትቶ ኢማሙ ወይም መስጊዱን ትቶ ሙአዚኑ ረመዳን ከገባበት ጊዜ ጀምሮ እዛው መካ መቆየቱ ለሱ አግባብ ነው፣ ይቻላል ማለት ነው ጥያቄ። መልሱ ደግሞ لا يجوز ذلك ያ አይፈቀድለትም። ለምን? لأن قيامه بواجب الإمامة وواجب الأذان حتم واجب عليه። لأنه ነገሩ ቅያሙ ያን ነገር በዛ ጉዳይ ላይ መቆየቱ መያዙ መስራቱ بواجب الإمامة አሁን እዚህ ጋር ኢማም ከሆነ ኢማም መሆኑ ማለት የኢማም ግዴታ ነው እሱ ላይ ሆነ ወይም ደግሞ አዛን ማለት ነው። ለምሳሌ መስጊዱን ኃላፊነት ወስዷል፣ እሱ የዚህ መስጊድ ኃላፊነት ወስዷል። እዚህ ጋር ኃላፊነት ከወሰደ ዋጅቡን ተሸክሞ ነው ቁጭ ያለው ማለት ነው። حتما واجبا عليه ቁርጥ የሆነ ዋጅብ ነው እሱ ላይ። فكيف يليق بالمؤمن أن يقدم النفل على الواجب አንድ አማኝ የሆነ ሰው ላይ እንዴት ከሱ ይጠበቃል? እንዴት ከሱ ይታያል? ሱና የሆነውን ነገርን ከዋጅብ የሚያስቀድመው። አሁን ኢማምነት ኃላፊነትን ከወሰደ በወር የሚከፈለው ከሆነ ሰዎቹ የሚያሰግድ ከሆነ እኔ ኢባዳ ላደርግ ብሎ እየሮጠው ሐረም የሚሄድ ከሆነ እዚህ ጋር የተሰጠውን ኃላፊነት ዋጅቡን ትቶ ነው የሚሄደው። ዑምራ ማድረጉስ ምንድነው? ሱና ነው። እንዴት ታዲያ ሱና ነገር ከዋጅብ ያስቀድማል? ኢዘን መልሱ ምንድነው? መሆን የለበትም ነው። ወይ መሄድ ከሆነ አንድ ሁለት ቀን ይሄዳል፣ ወይ አስፈቅዶ ሰው ተክቶ ለጊዜው ከፈቀዱለት ይሄዳል። ካልሆነስ እዛ ቦታ ላይ መሆኑ ግዴታ ስለሆነ እዛው ቤቱ ላይ ይቀራል ማለት ነው። ለዛ ነው አሁን ደግሞ ይሄኛው በዛ ደግሞ ሌላ ምክር አሁንም መምከር ፈለጉ። በተለይ ቤተሰቦችን ይዞ የሚሄዱ ሰዎች ማለት ምን አሉ? ወባዕዱ الناس يذهب بأهله إلى هناك ከፊል ሰዎች يذهب ይሄዳሉ بأهله በቤተሰቦቻቸው ከቤተሰቦቻቸው ጋር إلى هناك ወደዛ ወደ መካ ዑምራ የሚደረግበት ቦታ ማለት ነው። وليس له وظيفة ለሱ ስራ የለውም። لكن ነገር ግን يذهب بأهله ويترك الفتيات والفتيان لا يبالي بهم ነገር ግን እሱ ከቤተሰቦቹ ጋር ከሚሄዱም ጋር ወየትርኩ ይተዋል፣ አልፈተያት ሴቶችን ይተዋቸዋል፣ ወጣቶች ሴት ወጣቶችን ማለት ነው። ወልፈተያን ወንዶችንም ልጆችንም ይተዋሉ፣ ገና ወጣት የሆኑትን ማለት ነው። ላ ዩባሊ ቢሂም ከነሱ ምንም ደንታ የለውም፣ ለነሱም አይጨነቅም ማለት ነው። ያኒ እሱ ሐረሙ ሲገባ ለዒባዳው ብቻ ይከሸክሻል፣ ወይ ይሰግዳል፣ ወይ ቁርአን ይቀራል፣ ወይ ጠዋፍ ያደርጋል። ሴቶቹስ ወይ ውጭ ነው ያሉት፣ ወይ ሱቅ ላይ ነው የሚሄዱት፣ ወይ የማይሆን ቦታ ሊቆሙ ይችላሉ፣ ዕቃ እንገዛለን እያለ እሱ ደግሞ ለነዛ ላይጨነቅ ይችላል። ይሄ አግባብ አይደለም እያሉ يخرجون إلى الأسواق يسعكون فيها وربما ينالهم أذى من السفهاء። يخرجون إلى الأسواق ወደ ሱቅ ይወጣሉ፣ ሱቆች ይሄዳሉ። አንዳንዶች አሉ ዝም ብሎ በቃ ነገሩ ሴቶች ወንዶች ይሻላሉ እኮ ከሴቶች። አንድ ድሪያ ለመግዛት 5 ቀን ነው የሚመላለሱት። አንድ ጅልባብ ለመግዛትም ራሱ ማለት ነው። አማ ወንድስ ዘሎ ይገባል፣ ይዞ ላሽ ነው የሚለው ይሄዳል። ወይ ደግሞ በስዑዲ አካሄድ ከሄድን እሷ አንድ አባያ ለመግዛት ወይም ደግሞ አንድ ፉስታን ለመግዛት ሱቁን ሙሉ ነው የምትሽከረከረው በብዛት ማለት ነው። ደህናዎቹ አሉ። አማ ወንድስ ጀለቢያ ኮፍያ ነዋል የተሰፋ ይዞ ይመጣል። በ5 ደቂቃ ይዞ ወደ ቤት ይመለሳል። በብዛት ሱቅ የሸይጣን ቦታ ነው። ሴቶች ሲወጡ ጥንቃቄ ማድረግ ይፈልጋል። በቃ ከገባች ይሄ ልብስ ሆነኛል ከይ ቶሎ ብላ መርጣ ቶሎ ብላ መውጣት አለባት እንጂ ጊዜውን እዛ ላይ መግደል የለባትም ማለት ነው። በዛው ምክር ነው። እነሱ ሴቶች ሱቅ ላይ ሲሆኑ የማይሆን ነገር ተቃራኒ ቡድን ወይም ደግሞ ተቃራኒ ጾታ እነሱን በማይሆን ነገር ሊነካቸው ይችላል። በንግግር ወይም ደግሞ ሊለክፋቸው ይችላል። በቃ በሚገባቸው ከሆነ ይሄ ነው። እነሱን አዛ ሊደርስባቸው ይችላል። ሶፋሃዎች ከነዛ ከሞኝ ሰዎች ወይም ደግሞ አቅል ከሌላቸው ማለት ነው። ወሁወ እሱ ጃሊሱን ፊል መስጂድ አልሐራም አባቱ ምን ያለው መስጊድ ቁጭ ብሏል። ወታሪኩን ማ የጅቡ ዐለይሂ እሱ ላይ ግዴታ የሆነው ነገርን ትቶ ነው። እሱ ላይ ግዴታ የሆነው ምንድነው? ቤተሰቦቹ ልጆቹን የማይሆን ቦታ እንዳይሄዱ መጠበቅ አለበት። መሄድም ካለባቸው እነሱን ጠብቆ እነሱን ከነሱ ጋር ሄደው አጠገባቸው መሆን አለበት እንጂ እሱ መስጊድ ላይ ቁጭ ብሎ ቁርአን መቅራት ለሱ ሱና፣ ግን ሴቶችን ልጆችን መጠበቅስ ዋጅብ ነው። ይሄ ሁሉ ጥንቃቄ ማድረግ አለበት። አንዳንዴ ሐታ ሹፍ ጥንቃቄ አድርግ። ቂራአት ዒልም ለመቅራት ስትመጪ አንቺ ወይም ደግሞ አንተ ስትመጣ ጥንቃቄ አድርግ። የእናትና የአባትን ሐቅም ማለት ነው። የምትማረው ዒልም ሁለት አይነት ነው ያለው። ዒልሙ ኪፋያ ፈርዱል ዐይንና ፈርዱል ኪፋያ አለ። ፈርዱል ዐይን ማለት በቃ ግዴታ ማወቅ ያለብህ ነገሮች አሉ። ተውሂድን አላህ እንዴት እንደምታመልክ ማወቅ አለብህ። ስለ ሰላት ማታውቅ ከሆነ ስለ ሰላት መማር ግዴታ ነው። ስለ ጾም እንደዚህ ነገሮች መማር ግዴታ ነው። ከዛ ውጭ ያሉ ትርፍ ለምሳሌ አንተ ኡሱል ሰላትን በትክክል ተማርክ፣ አላህ እንዴት እንደምትገዛ አወቅ። ከዚህ ውጭ ያለው አንተ ከፈርዱል ዐይን ወጥተሃል፣ ፈርዱል ኪፋያ ውስጥ ገብተሃል። እሺ ቤተሰብ አንተ መላክ ፈለገ፣ እናተ ልጄ የሆነ ቦታ ሄድልኝ አንቺ ሂጂልኝ ካለች mother ወይም ደግሞ father ካለ ምን ማደርገው? ያኛው ፈርዱል ኪፋያ የሆነው ዒልም መጥቶ መማር ላንተ ሱና ነው። ግን የእናትና የአባትን ሐቅ መጠበቁ ዋጅብ ነው። የትኛው ማስቀደም አለበት? የእናትና ዋጅብ ማስቀደም፣ የእናትና የአባትን ሐቅ ማስቀደም አለ። ብዙ ሰዎች ይሳሳታሉ ይሄን ነገር። ከዕልም ይከለክሉኛል ይላል። ከነሱ ከከልም ትከለክኛል ብሎ ከ mother ጋር ከ father ጋር ይጋጫል። ላ አንተ የእነሱን ሐቅ የምታስቀድም ከሆነ የበለጠ እነሱ በዕልም ጊዜ ራሱ አይጠሩክም። ብዙ ጊዜ ሐቅ ይሄ ነው፣ ሐቁ እናወራ ከተባባልን ይሄ ነው። ልጁ ቀኑ ሙሉ ቤት አይውልም። ልጆች በተለይ ቤት አይውሉም፣ ውጪ ይጫወታል፣ ይዘላል። ቤት በሚገባበት ሰዓት እናትና አባት የሆነ ቦታ እንዲልኩት ይፈልጋሉ። ቂራት ላይ ይሄን ነው ይላል። ከዛ ደግሞ ከቂራት ከለከሉኝ ይላል። እናትና አባት መውቀስ ይጀምራል። ያ አኺ አንተ እነሱ ከመውቀስ በፊት ራስህን ውቀስ። هل فعلا ቀን ሙሉ የነሱን ሐቅ ጠብቅ ነው ያልከው? እኔ ማንኛውም እናትና አባት እንደው ብዙም እውቀት ባይኖራቸውም በተለይ አካባቢ ያሉ እዚህ አካባቢ አንድ ልጅ ልማር ነው ካል አይከለክሉትም። ግን አንተ የነሱን ሐቅ ጠብቅ። ቀድመ ቀን እማዬ ምን ላግዝሽ፣ አባቴ ምን ላግዝክ። ሴቶችም ደግሞ ባሎቻቸውን ቀን ምንም ሳትሰራ ትቀመጥና ማታ ቂራ ላይ ነው ትላለች። እዛ ጋር የሚሰራ ነገር አለ፣ ልጆች ያለቅሳሉ ነው ቂራት፣ ከዛ ከለከለኝ ትላለች። ቀድመሽ አንቺ የባልሽን ሐቅ የምትጠብቂ ከሆነ ቀን የሚያስፈልገው ነገር ቀድመሽ ብትጨርሺ ከሆነ በቂራት ሰዓት ላይ የሚከለክል ባል አይገኝም ቢኢዝኒላህ። እንደው የሆነ ጅል ካልሆነ በስተቀር ወይም ደግሞ የሱና ጠላት ካልሆነ በስተቀር ማለት ነው። ኢዘን ቀድመን እኛ ቀን የሚያስፈልግ እናትና አባት ሐቅ የምትጠብቅ ከሆነ ሐታ ፕሮግራማችን ምን ነገር እማዬ የምትፈልጊው ነገር ላግዝሽ፣ አሁን ላክኝ አባቴ ላግዝክ፣ ግን እንደዚህ አይነት ሰዓት ላይ ቂራት አለኝና ብሄድ ምን ይመስልሻል? ማስፈቀድ ያስፈልጋል። ፈርዱል ኪፋያ የሆነ ዒልም ላይ ነው። ይህም ጥንቃቄ ይፈልጋል። ለዛ ነው ዋጅብና ሱናን ሁክሙ ማወቁ ይጠቅማል ማለት ነው። ወይትርኩ ማ የጅቡ ዐለይሂ እሱ ላይ ግዴታ የሆነ ነገር ይተዋል። ፈኢነሁ የጅቡ ዐለይሂ ሪዓየቱ አህሊሂ ወተሕሲኒሂ ሚን ሱኢል አኽላቂ እሱ ላይ ግዴታ የሆነው ቤተሰቦቹን ሪዓያ መጠበቅ አለበት። ወተሕሲም እነሱም ደግሞ መቆጣጠር አለበት። من سوء الأخلاق ከመጥፎ ስነ ምግባር ማለት ነው። ኢዘን ይሄም ስለ ዑምራ ሲነሳ ይሄን ነገር ማወቅ አለብን ማለት ነው።
የተሳካው ነው።
አዎ እሱ የጾታ ተቃራኒ መጠን እንትን ማለት መልከፍ ማለት ተቃራኒ እንትን ጾታ ላይ የሚመጣ።
طبعا ተሳካው።
እሺ እቺን ጨርሳ ኸሳኢሷን ሰዓት አለን። طيب قالوا من خصائص هذا الشهر ይሄ ወር ከሌላ ወር ለየት ከሚያደርገው ነገር أنه إذا دخل شهر رمضان ረመዳን ወር ሲገባ تفتح أبواب الجنة የጀነት በሮች ይከፈታሉ። وتغلق أبواب النيران የጀሃነም የእሳት በሮች ደግሞ ይዘጋሉ። تفتح أبواب الجنة የጀነት በሮች ይከፈታሉ። استقبالا للعاملين عملا صالحا استقبال ለመቀበል ነው። للعاملين ለነዛ ለሚሰሩት ምንን عملا ስራን صالحا ጥሩን ስራ። ለዚህ ምክንያት ነው የጀነት በሮች የሚከፈቱት። وهذا ይሄ ደግሞ يعني የተፈለገበት حث الناس على العمل الصالح ይሄ ደግሞ የተፈለገበት ሰዎችን ለመቀስቀስ ነው፣ ለማነሳሳት ነው። ምን ላይ ጥሩን ስራ እንዲሰሩ حتى يدخلوا من هذه الأبواب በዚህኛው በእነዚህ በሮች እንዲገቡ ጀነትም ማለት ነው። ኢዘን አንደኛው ረመዳን ልክ እንደገባ የጀነት በሮች ሁሉም ይከፈታሉ። ይሄ ደግሞ ጥሩን ስራ መስራት የሚፈልጉ ሰዎች የበለጠ ጥሩ ስራ እንዲሰሩ ማለት ነው። ወትغلق أبواب النار የጀሃነም በሮች ደግሞ ይዘጋሉ። حتى ينكف الناس عن الأعمال الموجبة للنار ለምንድነው ደግሞ ሰዎች ራሳቸውን እንዲቆጥቡና እንዲይዙ ነው። ከምን عن الأعمال ከስራዎች الموجبة ግዴታ የሚያደርግ للنار ወደ እሳት የሚያስገባ ስራዎችን እንዲያቆሙ እንዲቆጠቡ ነው። لأن أبوابها የሷ በሮች እኮ أغلقت ስለተዘጋች ማለት ነው። ኢዘን ይሄ አንድ ኸሳኢስ ነው። በዚህ ወር ሁሉም የጀነት በሮች ይከፈታሉ። በዚህ ወር ሁሉም የጀሃነም በሮች ደግሞ ይዘጋሉ። ይሄ ደግሞ كما جاء في حديث من حديث أبو هريرة الذي أخرجه الإمام البخاري في كتاب الصوم باب هل يقال رمضان أو شهر رمضان በ1892ኛው ሐዲስ ላይ وكذلك مسلم في كتاب الصيام 1079ኛው ሐዲስ ላይ ምን ይላሉ? إذا دخل የአላህ መልእክተኛ عليه الصلاة والسلام ምን ይላሉ? إذا دخل ከገባ አሉ። إذا دخل ከገባ ምን شهر رمضان የረመዳን ወር ከገባ فتحت أبواب الجنة የጀነት በሮች ይከፈታሉ። በርግጥ ተብሎ በደንብ ነው የሚከፈቱት። وغلقت أبواب النار የጀሃነም በሮች ደግሞ በደንብ ይዘጋሉ። وصدفت الشياطين ሸያጢኖች ደግሞ ይታሰራሉ። ኢዘን ከዚህ ሐዲስ የምንረዳው የጀነት በሮች እንደሚከፈቱ የጀሃነም በሮች እንደሚዘጉ ነው። وفي رواية مسلم فتحت أبواب الرحمة የረሕመት በሮች ይከፈታሉ ብሎ የአላህ መልእክተኛ عليه الصلاة والسلام ይናገራሉ። ኢዘን ይሄም አንደኛው ኸሳኢስ ነው። በመቀጠል ምን አሉ? ከዚህ ሐዲስ ጋር የሚያያዝ ኸሳኢስ ነው። ومن خصائص هذا الشهر أنه يصدف أي تغلق فيه مردة الشياطين በእነዚህ ወር ውስጥ ይታሰራሉ፣ ሱዲፈት ይታሰራሉ፣ ይያዛሉ። أي تغلق أو تغلق ይታሰራሉ፣ ይያዛሉ። فيه በዛ የታመሙ ሸያጢኖች ይታሰራሉ። ዋና ዋናዎቹ ማለት ነው። መረድ ሸያጢን የታመሙ يعني ሰዎችን አዛ የሚያደርጉ ሸይጣኖች ይታሰራሉ። فلا يخلصون إلى ما يخلصون إليه في غيره أي አይደርሱም አይነኩም ማለት ነው። ወደሚደርሱበት የነበረው ዱሮ አይደርሱም። ያን ነገር መጥፎ ነገር መስራት አይችሉም። ወለሁ መዛያ ከሲራ ይሄ ደግሞ ተጨማሪ ብዙ ከዚህ ይሄ ወር ከሌላ ወር ለየት የሚያደርገው ብዙ ነገሮች አሉ። ይሄ መጨረሻ ላይ ኸሳኢስ የጠቀሰው ቅድም የጠቀስኩላችሁ ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ إن إذا دخل شهر رمضان فتحت أبواب الجنة وغلقت أبواب النار وصدفت الشياطين የሚለው ማስረጃ ይሆናል ማለት። ኢዘን ይሄ خصائص شهر رمضان ይሄን ይመስላል። አላህ ካለ ቀጥሎ ያለው ስለ አህካም ረሕመከላህ ስለ አህካም ነው። እሱን አላህ ካለ በሚቀጥለው ደርስ ነገም ስላለን ነገ እናየዋለን። ወላሁ ተዓላ አለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅመዒን። እሺ፣ እዚህ ጋር የመጣ ከኢዕቲካፍ ጋር ተያይዞ የመጣ ጥያቄ አለ። አንድ ሰው ኢዕቲካፍ ነይቶ ገብቶ በሆነ ምክንያት ቢወጣ ኢዕቲካፉ ይበላሻል ወይ ነው? ካልተበላሸስ በዛው መቀጠል ይችላል ወይ? نعم፣ አንድ ሰው ነይቶ ኢዕቲካፍ አንድ ቀንም ይሁን ሁለት ቀን ሶስት ቀንም ወይም ደግሞ 10 ቀን ነይቶ ከገባ በኋላ ከዛ ከወጣ ኢዕቲካፍ ይቋረጣል። وأنتم عاكفون في المساجد የተባለው ይሄ ነው። إذن ኢዕቲካፍ ይበላሻል። طيب إذن እንዴት ነው የሚያደርገው? خلاص ከወጣ አንዴ ከመስጊዱ ከወጣ አሁን ያለበት መስጊድ ቦታ ላይ ከዛ መንቀሳቀስ የሚችለው ወይ ከመስጊዱ ራሱ መውጣት የሚችለው ለደሩሪ የሆነ ጉዳይ ነው። ሽንት ቤት ለመጠቀም መስጊዱ አጠገብ ካሌለ ወይም ደግሞ ምግብ የሚያመጣለት ሰው ካሌለ፣ ሰው ካጣ ያም ምግብ ደሩሪ ነው ሄዶ የሚወስድ ከሆነ፣ ከዛ ውጪ ግን መስጊድ መውጣት አይፈቀድም። ከወጣ خلاص ኢዕቲካፉ ተበላሽቶበታል። እንደሌላ አዲስ ንያ አድርጎ ነው ወደ ኢዕቲካፍ የሚገባ ማለት ነው። نعم፣ ባለፈው ስናወራ ሰላት ተራዊህ አው ቅያም الليل በጀማዓ የሚሰገደው መስጊድ ላይ ተሰባስቦ፣ نعم እሱ በጀማዓ በረመዳን ወር ብቻ ነው። ከዛ ውጪ መስጊድ ላይ ተሰባስቦ ከረመዳን ውጪ ያለ ጊዜ ቅያም الليل አብሮ መስገዱ አልመጣም። ግን አልፎ አልፎ ቤት ውስጥ ለምሳሌ ልጆች እንዲሰግዱ ለማድረግ ቢሰገድ ችግር የለውም። አስለን ረሱል ዐለይሂ ወሰለም ኢብኑ አባስ ትንሹ ሰሃቢ መጥቶ እሳቸው የሚሰሩትን ነገር አይቶ ነበር። ከአንድ ሌሊት ያን ያጠገቡ ነበር ያቆሙት። ያኔ ከእሳቸው ጋር ሰግዷል ማለት ነው። ከዛ አኳያ ከሆነ ችግር የለውም። ግን ቤት መስጊድ ላይ ግን ተሰባስቦ የሚሰገደው በረመዳን ብቻ ነው። ኢዕቲካፍ ግማሹ መግባት ይቻላል የሚለው ቅድም መልሼዋለሁ። አንድ ቀንም ሁለት ቀንም ነይቶ ሰውየው እንደ ነያው መግባት ይችላል፣ ችግር የለውም። سبحانك اللهم وبحمدك، اشهد ان لا اله الا انت، استغفرك واتوب اليك።